የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤውን በትናንትናው ዕለት በኤሊያና ሆቴል መጀመሩ ይታወሳል። ጉባኤው ዛሬም ሲቀጥል በተለይ ለተለያዩ አትሌቶችና አንጋፋ ባለሙያዎች የእውቅና ሽልማት አበርክቷል። ባልደረባችን በረከት አለባቸው በኤሊያና ሆቴል ይገኛል። በረከት አለባቸው ተጨማሪ መረጃ ይሰጠናል። በረከት፣ መቀጠል ትችላለህ።
ዛሬ በተለየ መንገድ እንግዲህ ልዩ ተሸላሚዎች፣ በርከት ያሉ ልዩ ተሸላሚዎች በኢትዮጵያ አትሌቲክስ ፌዴሬሽን እውቅና ተሰጥቷቸዋል። ለኢትዮጵያ አትሌቲክስ ስፖርት ማደግ በአመራርነትና በተወዳዳሪነት እንደዚሁም በአሰልጣኝነትና በክለብ ልዩ አስተዋጽኦ ላበረከቱት ነው ሽልማት የተሰጠው። ከዚህ እንደሚከተለው ለመጥቀስ ያክል ለተሰንበት ግደይ፣ ዮሚፍ ቀጀልቻና ሳሙኤል ተፈራ ከአትሌቶች፣ እንደዚሁም ሰለሞን ባረጋ ባለፈው ዓመት ክብረ ወሰን በማሻሻልና የተሻለ ስኬት በማስመዝገብ ተሸልመዋል። ሁለት የዓለም ሻምፒዮናዎችን በተከታታይ ያሳካው ሙክታር እድሪስም በፌዴሬሽኑ የ20 ግራም ወርቅ ሜዳሊያ ተሸልሟል። በአሰልጣኞች ብርሃኑ መኮንንና ኃይለ እያሱ ናቸው። በተለይ ብርሃኑ ከኦሮሚያ ደንና ዱር፣ ሳሙኤል ተፈራ እንደዚሁ ደግሞ ኃይለ እያሱ ለተሰንበት ግደይን የሚያሰለጥኑ አሰልጣኞች እንደሆኑ ይታወቃል። የእነዚህ ክለቦች ደግሞ ደቡብ ፖሊስ፣ መከላከያ፣ ኦሮሚያ ደንና ዱር፣ ኦሮሚያ ውሃ ስራዎች እንደዚሁ ሽልማት አግኝተዋል። እውቅናም ተሰጥቷቸዋል። ለአትሌት ተወካይ ጃስ ሄርማስም እንደዚሁ እውቅና ተሰጥቷል። ለኢትዮጵያ አትሌቲክስ ጉልህ አስተዋጽኦ አድርጓል በሚል ማለት ነው። የኢትዮጵያ አትሌቲክስ ፌዴሬሽን ለረጅም ዓመታት በፕሬዝዳንትነት የመሩት ወይዘሮ ብስራት ጋሻው ጠናም እንደዚሁ ሽልማት ተበርክቶላቸዋል። የ100,000 ብር ሽልማት ነው የተሰጣቸው። በሶስተኛው የኢቢሲ ስፖርት ሽልማት የህይወት ዘመን ተሸላሚ የነበሩት እንደዚሁ ሻምበል ባሻዋሚ ቢራቱም በፌዴሬሽኑ የህይወት ዘመን እውቅና ተሰጥቷቸው የ50,000 ብር ሽልማት ተሰጥቷቸዋል። አቶ ቢልሌ መቆያ ለኢትዮጵያ አትሌቲክስ እድገት ሰፊ ጉልህ አስተዋጽኦ የነበራቸው አቶ አቤሴሎም ይደጎም እንደዚሁ ተሸልመዋል። ዶክተር ወልደ መስቀል ኮስትሬ በአሰልጣኝነት ዘርፍ ላበረከቱት አስተዋጽኦ እውቅና ተሰጥቷቸዋል። አቶ ዱቤ ጅሎ፣ ኮማንደር ደራርቱ ቱሉ፣ ሰለሞን ባረጋ ቀደም ሲል እንደጠቀስኩት እንደዚሁ እውቅና ተሰጥቷቸዋል። ከዚህ በተጨማሪም በቆጂና አካባቢው ለኢትዮጵያ አትሌቲክስ ላበረከቱ አስተዋጽኦ በአካባቢው እውቅና ተሰጥቶታል ማለት ነው። ብዙዎቹ ይሄን ነገር የጠየኳቸው ለቀጣይ መነሳሳት ይፈጥርልናል፣ የተሻለ ስኬትም እንድናስመዘግብ ያግዛል። አትሌቲክስ የቡድን ስራ ነውና አሁንም በቡድን ከተሰራ በመጪዎቹ ውድድሮች ላይ የተሻለ ውጤት ማስመዝገብ ይቻላል ብለዋል።
የኢትዮጵያ እግር ኳስ ፌዴሬሽን የ2011 ዓ.ም የክለቦች ሽልማት መርሃ ግብር በትላንትናው ዕለት ማካሄዱ ይታወሳል። እግር ኳስ ፌዴሬሽኑ ባለፈው ዓመት በስሩ ካካሄዳቸው ስድስት የውድድር አይነቶች ምርጥ ብቃት ላሳዩ ተጫዋቾች ሽልማቱን አበርክቷል። በሽልማት ስነስርዓቱ ላይ በተለያዩ መስኮች የተመረጡ እጩዎች ሲገኙ በተለየ መልኩ ዘንድሮ የህይወት ዘመን ሽልማት አበርክቷል። በስፖርታዊ ጨዋነት በወንዶች ፕሪምየር ሊግ ፋሲል ከነማ፣ በሴቶች ኢትዮ ኤሌክትሪክ ሲመረጡ በወንዶች ፕሪምየር ሊግ የፋሲል ከነማው ሱራፌል ዳኛቸው ኮከብ ተጫዋች፣ የመቀለ 70 እንደርታው ግብ ጠባቂ ፊሊፕ ኦቮኖ ኮከብ ግብ ጠባቂ፣ አሰልጣኝ ገብረ መድህን ኃይሌ ኮከብ አሰልጣኝ፣ አማኑኤል ገብረ ሚካኤል ኮከብ ግብ አስቆጣሪ ሆነው ተሸልሟል። በሴቶች ፕሪምየር ሊግ የአዳማ ከተማ ሴናፍ ዋቁማ ኮከብ ተጫዋችና ኮከብ ግብ አስቆጣሪ ስትሆን ኮከብ ግብ አግቢነቱን የአዳማ ከተማ ወድሽ ይርጋሸዋ እንዲሁም ኮከብ አሰልጣኝነቱን የአዳማ ከተማው ሳሙኤል አበራ ተሸልሟል። ከዚህ ባለፈም ሽልማቱ የእግር ኳሱ ዳኞችንም ያካተተ ነበር። የህይወት ዘመን ሽልማትን ለአፍሪካ እግር ኳስ ማህበር ምስረታ ጉልህ ሚና ለተጫወቱት ለክብር ይድነቃቸው ተሰማ አበርክቷል ሲል የዘገበው ባልደረባችን አረጋ ከፈለ ነው። የኢትዮጵያ እግር ኳስ ፌዴሬሽን 11ኛ መደበኛ ጠቅላላ ጉባኤውን ዛሬ በአፍሪካ ኢኮኖሚክ አዳራሽ ECA እየተካሄደ ይገኛል። በጉባኤው የ2011 ዓ.ም የስራ አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል። በሪፖርቱ ፌዴሬሽኑ ባለፈው ዓመት ሁሉም ሊጎች እንዲከናወኑ ከማድረጉ በተጨማሪ የራሱን ህንፃ መግዛቱ፣ የካፍ አካዳሚን ለመቆጣጠር መረከቡ የመሳሰሉት እንደ አዎንታዊ አፈጻጸም ተጠቅሷል። ጉባኤው ከሰዓት በኋላም ሲቀጥል የማሟያ ምርጫና የ2012 ዓ.ም እቅድ ላይ ይወያያል ተብሎ ይጠበቃል። እግር ኳስን ለማሳደግ መንግስት ድጋፍን አጠናክሮ እንደሚቀጥል የፌዴራል ስፖርት ኮሚሽን ኮሚሽነር ኤልያስ ሽኩር ገልጸዋል።
ደረጃው የጠበቁ ስቴዲየሞች ከመገንባትም አንጻር 62,000 ተመልካቾችን በወንበር የመያዝ አቅም ያለው ደረጃውን የጠበቀ የብሔራዊ ስቴዲየም ግንባታ ለመገንባት 2.47 ቢሊዮን ብር ተመድቦ የመጀመሪያው ምዕራፍ ተጠናቆ የሁለተኛው ምዕራፍ ግንባታ ለማጠናቀቅ ከፍተኛ በጀት በመመደብ በአሁኑ ጊዜ የጨረታ ሂደቱን ተጠናቆ ስራው ለመጀመር በዝግጅት ላይ ይገኛል። በተመሳሳይም በክልሎችና ከተማ አስተዳደሮች በርካታ ስቴዲየሞች እየተገነቡ የሚገኙ ሲሆን ነባሩ የማሻሻል ስራዎች መከናወኑ ለእግር ኳሱ እድገት ከፍተኛ አስተዋጽኦ ይኖረዋል።
በከፍተኛ የትምህርት ተቋማትም ትላልቅ ስቴዲየሞች ተገንብቶም ለአገልግሎት እየሰጡ ይገኛሉ። በመሆኑም ስፖርቱ የሀገራችንን ክብርና ዝናን ከፍ በማድረግ ለ professionalism ተገቢውን ቦታ በመስጠት በ business model በመምራት ተወዳዳሪና አዳጊ ሆኖ እንድንቀጥል መስራት ይጠበቅብናል። በመጨረሻም ስፖርታችን ሀገራዊ ክብርና መቀራረብን በማጎናጸፍ ሀገራችን በአህጉርና በዓለም አቀፍ ውድድሮች ተገቢውን ደረጃ ውጤትና ክብር በሚያስጠብቅና የሀገራችን አንድነትና ብልጽግና በሚያጠናክር መልኩ ለታዳጊ ወጣቶች ምልመላና ስልጠና በስፖርታዊ ጨዋነት የተጀማመሩ ስቴዲየሞች በጥራትና በፍጥነት የማጠናቀቅና የማዘውተሪያ ስፍራዎችን በስፋትና በጥራት በሚከናወኑበት ወዘተ ጉዳዮች ላይ የጉባኤ አባላት ተሳታፊዎች ያልተቋረጠ ርብርብ እንድታደርጉ እያሳሰብኩኝ ኮሚሽኑ ለጉባኤው ውሳኔና ተፈጻሚነት አስፈላጊውን ሁሉ እንደሚያደርግ እገልጻለሁ።
የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራ በስፖርታዊ ጨዋነት ዙሪያ የተሰራውን ስራ እንደ መልካም ጎን አንስተዋል።
በትግራይና በአማራ ክልል በሚገኙ የእግር ኳስ ክለቦች መካከል የነበረውን ችግር ለመፍታት የባህልና ቱሪዝም ሚኒስቴር ዴኤታ፣ የፌዴራል ስፖርት ኮሚሽን ኮሚሽነር፣ የኦሎምፒክ ኮሚቴ ፕሬዝደንት ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመሆን ከሁለቱም ክልል ርዕሰ መስተዳድሮች፣ ከሌሎች ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር በመነጋገር ውድድሩን በየሜዳቸው ለማከናወን ተችሏል። በሌላ በኩል የአንድ ክልል ክለቦች የሆኑ የወላይታ ዲቻና የሲዳማ ቡና እግር ኳስ ክለቦች መካከል ያለው የስፖርታዊ ጨዋነት መጓደልን ለመፍታት የኢትዮጵያ እግር ኳስ ፌዴሬሽን ከክልሉ መንግስት ጋር በ2011 የተጀመረው ምክክር ፍሬ አፍርቶ በ2012 የውድድር ዘመን የመጀመሪያ የሊግ ጨዋታቸውን በተሳካ ሁኔታ አካሂደዋል።